12 ዓመት ራሻዊ ታዳጊ ነው ተባለ።
እንደ ጥቁር አዝሙድ ያልገባህበት ዳቦ የለም። በቃ።
God have mercy.
ሮዜማ peoples።
በረዶ ቤቴን አየሁ።
ምንድን ነው የምትሽለጠለጠው? በእናትህ እንደ ወንድ ልጅ ቆፍጠና አትልም እንዴ? ወንድ ማለት ዜዶ ነው። ጀማው ሰላም ለእናንተ፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ዛሬ በሌላ ባበደ ቪዲዮ ከች ከቻሳ ብለናል። እናንተ ዘና ፈታ እንድትሉ ምርጥ ምርጥ የተዘጋጁ ቪዲዮዎች አሉ። ከእናንተ የሚጠበቀው like እና subscribe ማድረግ ብቻ ነው። እስከ ቪዲዮአችን መጨረሻ አብራችሁ ከቆያችሁ ደግሞ ምርጥ ምርጥ ነገር ታገኙበታላችሁ። Wagwan my peoples, peace out።
አባት በጣም ይቅርታ፣ እንደ ሀሳብ ማድነቅ ይቻላል። በጣም አቋም ያምራል።
ኧረ አመሰግናለሁ። እግዜር ይስጥልኝ።
ወይ ኬክ ሰሪ ነኝና እንደ ሀሳብ በቃ ኬክ ሰርቼ ልሰጥ ስላሰብኩኝ ሙሉ ስምህን ብትነግረኝ።
አልተደሳሰተም።
ካሌብ መስፍን።
እንደ ሀሳብ ደግሞ ስልክ ቁጥርን ሰጥተኸኝ ዳርዳራው ላይ ብጽፍ እንደ ሀሳብ።
0915 17 50።
እንደ ሀሳብ እዚች ጋር ትፈርምልኝ መስመሯ ላይ። መሀል ከተማ ከሚገኙ ኮዬ branch ኣችን መተህ ደብተር መውሰድ ትችላለህ። እሺ?
የምርሽ ነው?
እንደ ሀሳብ።
እስካሁን ካየናቸው የባንክ ማስከፈት trend ኦች እጅግ በጣም ምርጡና አንደኛው ነው። የእህታችን ይመችሽ።
አሁን አሁን አልገባ ያለኝ ነገር ማለት ነው የተመረቅነው ትምህርትና እየሰራን ያለነው ስራ። ጓደኛችን አርክቴክት ነው ሲመረቅ፣ አሁን ሼፍ ሆኗል። እሺ ይሁን ምናምን ብለን ተቀበልነው። ፊዚክስ ጨርሰ ጸጉር ቤት የከፈትከው ልጅ like ምን ሰዓት ተምረው ነው እሱም bro እንዴት ሄደልህ?
Actually በዘንድሮ የስራ አጥነት brother፣ ይሄ ሙያዊ ስራዎች እጅግ በጣም ግዴታ ናቸው። እንዴ ኬት ይቀጠሩ ታዲያ? ምን አስበ ነው? ኬት ይቀጠሩ? እንደው አለመማር ነው የሚያዋጣችሁ። ጀማው 12 እንደጨረሳችሁ ስራ ጀምሩ። እኔ እሱ ነው የምመክረው።
ይቅርታ አድርጉልኝ። ተምሬ ትልቅ ደረጃ ደርሳለሁ ብሎ የሚያስብ ሰው በጣም ደደብ ሰው ነው።
ተምሮ ያው ለቅድሙ ተነግሯል።
እኔ ከ3 ዓመት ከ4 ዓመት በፊት ተምሬ ትልቅ ደረጃ ነበር የምደርሰው ምናምን ብዬ አስብ ነበር። ካልተማርክ ነው ትልቅ ደረጃ የምትደርሰው። እንዴ አስተማሪዎችን እያቸው እስቲ፣ በ3000 በ4000 ደሞዝ ተቀጥረው እኛን እያስተማሩ ተማሩ ትልቅ ቦታ ትደርሳላችሁ። እስኪ እናንተ ድረሱ። 30 40 ዓመት እያስተማራችሁ ተማሩ ትልቅ ቦታ ትደርሳላችሁ። ወይ እናንተ ስለ አንዴ ስለተሸወዳችሁ እኛም ግዴታ መሸወድ አለብን። እልህ ይዟችሁ እኛንም ልሸውዱን ቂጥ ልከቱን ነው እንደናንተ። ኧረ ረፉ። መማር ጥሩ ነው፣ እስከ ልኩ ነው በቃ። ከዛ ወጥተህ መስራት
መማር ጥሩ ነው ያለው ልክ ነው። መማር አለባችሁ ለማመዛዘን፣ ለምንም ለብዙ ነገር በጣም ይጠቅማል። ከምሬ ነው። መማር ካለመማር በጣም ይሻላል። ግን full time ሰጥታችሁ 12 ጨርሳችሁ ምናምን የቀን ዩኒቨርሲቲ ምናምን የሆነ ወይ አላማ ካላችሁ ወይ አማራጭ ከሌላችሁ ነው እንጂ የምሬ ነው የምላችሁ ከባድ ነው በጣም። የትም ነው የማትደርሱት። የቅድሙ ልጅ ሰምታችሁታል። ፀጉር ቤት ምናምን ነው የምትከፍቱት አለን።
CDC እንዳጠናው ከሆነ አጭር ወንዶችን ክፉ፣ ቶሎ የሚናደዱ፣ ቁጡ እናም ደግሞ more ምን መሰላችሁ?
ኧረ አይደለንም።
እድሜያችሁ ከ18 እስከ 50 600 ወንዶች ላይ ነው ይሄንን ጥናት ያጠናው ማለት ነው። እናም ለዚህ መፍትሄ ምክንያት ነው ብሎ ያስቀመጠው ምንድን ነው? አጭር ወንዶች masculine እንደሆነ አይሰማቸውም። ይህን ስላቸው እንደ ወንድነት ስሜት ስለማይሰማቸው ስሜታቸውን በ aggression ያወጡታል ብሎ ነው ያስቀመጠው ማለት ነው። እናም እነዚህ ሰዎች በ male discrepancy stress ይጠቃሉ ብሎ ነው ያስቀመጠው ማለት ነው። እኔ እንደዚህ generalize ማድረግ ልክ ነው ብዬ አላስብም። እናንተ የምታስቡትን comment ላይ ጻፉልኝ። እናም
ውሸት ነው። እኛ አጭር ወንዶች እንደው masculine ነን በጣም። Look at my ጺሞች እና ጺም ከሌላቸው ወንዶች የተሻለ የወንድነት ስሜት እንደሚሰማን አስባለሁ። እና የተጠናው ጥናት ውሸት፣ በጣም የተሳሳተ ከእውነት የራቀ ነው ብዬዋለሁ። ትላል።
12 ዓመት ራሻዊ ታዳጊ ነው ተባለ። Actually እኔ ከእድሜው ጉዳይ የለኝም። ያው እኔ በ12 ዓመት ምንድን ነው ሳደርግ የነበረው የሚለውን ሳስብ ትንሽ እንትን ይላል። ቢሆንም ግን አሁን እንደዚህ አይኔ እስከሚጠፋ ድረስ ቀንና ሌሊት ሙሉ tap tap አድርጌ legendary ምናምን እየተባለ እዛ ድረስ ሄደን ከንቱ ልንቀር ነው ማለት ነው።
እንዴ መች ሌሊቱን ተኝተን እናውቃለን እኛ? እንዴ ከምኑም ከምኑም ትተን እንዴ ጭራሽ በመጨረሻ በዚህ እድሜያችን 12 ዓመት ልጅ ይጫወትብን። እኔ እውነት የለውም ከተባለ
ምን አውቃለሁ፣ ተጫወተባችሁ።
በወፍ በረር ማለት ነው። በወፍ በረር በኩርኩም ልደቀው መሆኑን እንድታውቁልኝ እፈልጋለሁ። በፍጹም በፍጹም ይሄ ነገር ገንዘብ የለውም ሊባል አይገባውም። ብሩክ ኒውስ እዚህ ነገር ላይ እጅህ እንደሚኖርበት እርግጠኛ ነኝ። እኔ አንተ ጋም ዝም የምልበት ምክንያት የለም።
ጀለስ ከልቡን የመረረው።
እንዴ ሰንኮፍህን ጥለህበት ነው እንጂ የሚሆነው። ብቻ እስኪ ይንጋት፣ ነገ ነው የሚያልቀው ተብሏል። ይንጋት እናየዋለን። የ TapSwap coin ን ነገር ነገ ነው የምናየው። Who created TapSwap ሲባል እየመጣች ተኛል።
Actually ህጻናት በጣም ምን አይነት ነገር እያደረጉ እንደሆነ ግልጽ ነው። የእኛ ሀገር ህጻናት ደግሞ የት ናቸው የሚለውን ላሳያችሁ። እኔ እኮ የ generation ልዩነት።
Hello. ወለክ hello hello ወለክ hello።
የታደለ እንግዲህ እያያችሁ ነው ምን እንደሚሰራ። የእኛ ሀገር ፈልፈሎች ገና elementary ሆነው በአጥር ዘለው ከትምህርት ቤት ይወጣሉ። አረ ወገን ወዴት እየሄድን ነው?
እንኳን ደስ አለ፣ እንኳን ደስ አለ ብያለሁ። እንዴ game ኡን ማሸነፌን ሰምተህ ነው የመጣኸው? ኧረ እኔ ሚስት መውለዷን ሰምቼ ነው የመጣሁት። የሚስት? አዎ፣ okay። ኦ ውጣ። ኧረ የኔ ፍቅር እንግዲህ አይደል እንዴ? እንዴት ነው ውጣ? አንተ ራስህ።
ቻምፕ ያራዳ ልጅ ጠፍተሽ ነበር። አንዳንዴም እንዲህ ብቅ በይ እንጂ brother። እንግዳ አይደል እንዴት ይወጣል? ራሱ ውጣ።
This message is for Francis Ngannou. Francis Ngannou, I just want to fight with you. Okay? I'm African king. I'm the most powerful man in this planet. So Please come and fight with me.
Come on.
Look at me here. Look at.
Look at him.
Ah, oh, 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 ah, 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 oh, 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 ah, Oh, ah, Oh, ah, oh, ah, Oh, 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 ah.
Come on. Come on. Nice. Nice. Nice.
I just want to fight with you, okay?
Nice.
Come on, fight me.
Come on. Come on, brother. Come on. ይሄ የጤንነት ምልክት አይደለም። የጤንነት ምልክት አይደለም። የአማኒ ዶክተርና ነርሶች where are you? እዚህ ጋር አንድ ህብረተሰቡን ሊጎዳ የሚችል ሰው አለ። ተጠንቀቁ በሉ። ምን ነው አባ፣ ባለፈውም መንገድ ላይ ስታለቅስ አየንክ። Lyrics ኡን ራሱ አያውቀውም በስነ ስርዓት። ወይኔ የዚህ ልጅ ፍቅር ከባድ ነው። ትንሽ ልጁ እስኪያለቅስ እስኪያብድ መንገድ ላይ እስኪጮህ እያሰቃየሽው ያለሽው please ለወንድማችን ስትይ ተረጁ፣ እባክሽ እባክሽ ተረጁ፣ ሊያብድብን ነው።
እንኪ ማነሽ? አቤት። ፎጣ አምጪልኝ እስቲ፣ ፎጣ አምጪልኝ። እሺ። ወዴት ሄድሽ? ለልጆች ፎጣ ላቀብል።
እኔ አቀብለዋለሁ። አንቺ ቶሎ በይ ምግቡን አዘጋጅ።
እሺ።
God have mercy upon us.
ነውራም በአለጌ ሀዲ በአለጌ ህዝቢ።
በዓለጌ ነውራም በዓለጌ ኣታ በዓለገ ህዝቢ።
ምን አይነት ልጅ ነህ እንደዚህ የተበላሸኸው? በእናትህ ጀዝባ የሆነ ቪዲዮ። ሁለተኛ የእነሱ ቪዲዮ አለ። እስቲ እንየው ስሬ። Wagwan my peoples፣ ይህንን ማየት አለባችሁ። Reaction ቪዲዮ የሚልክልኝ ሰው ስለሌለ ራሴ ነኝ ዝም ብዬ ማወርደው ሳላይ። ሁለቱም ቪዲዮ react ላረግ የተዘጋጁት ማስታወቂያውን ማስታወቂያ react እናድርግ። ከባድ ነው።
እኔማ ፈቅርሻለሁ የኔ እናት።
ጀማሪ አፍቃሪ መሆን እኮ ከባድ ነው።
አላምንም።
ጭራሽ ሳማት ናስቲ ምንድን ነው?
በቃ 0-0 ሴት አይተህ ታውቃለህ? በቃ እሷም ድንግል እኔም ድንግል በድንግል
ኧረ አባቴ ምን እሺ፣ በአሁን ሰዓት ዜሮ እንትን 0-0 ድንግል ነው የሚባል ሴት የለም።
አለ አለ የኔ እናት። ይኸው ፎቶ ላሳይ ላሳይ። ቆይ ግን ማለት ነው ስማ፣ እንደው አደራ በሙሉ አይን አትይብኝ እሺ። እኔ እንኳን
እኔ check አላደርጋቸውም ታውቃለህ።
ጉዳይ
ጭራሽ profile አድርጋት እንዴ ቤቲ
አንተ የት ነው የምታውቃት?
ቤቲ እኮ ex ኤ ነበረች። ምን ድንግል ነኝ ብላ ፎቶ
እሷ እኮ ግን ድንግል ነኝ እኮ ነው ያለችኝ። ወንድም ከአባቴ ውጭ አይቼ አላውቅም ነው ያለችኝ።
ኧረ አባቴ እኔና እሷ ያላሳለፍነው life የለም። መጋባት ነበር የቀረው።
ውይ
ምን ሆንክ?
እንደ ጥቁር አዝሙድ ያልገባህበት ዳቦ።
በስመ አብ ምን አይነት ንግግር ነው! እንደ ጥቁር አዝሙድ ያልገባበት ዳቦ የለም። This is ለአንዳንድ ወንዶች የምሬን ነው የምላችሁ፣ ይላክላችኋል፣ ይላክላችኋል ይሄ ቪዲዮ።
እንዴት ነው የምታሽከረክሪው? ቀሳቴ ምን መንጃ ፈቃድ መንጃ ፈቃድ ይገርማል።
መንጃ ፈቃድ
መንጃ ፈቃድ
ይኸው።
ምንድን ነው ይሄ?
ጉቦ እየተቀበልከኝ ይኸው እየቀረጽኩ ነው። ወይ ይሄን ቪዲዮ እፖስተዋለሁ ወይም ደግሞ መንጃ ፈቃድ ይመልስልኝ። ጉቦ እየጠየቀኝ ነው። ጉቦ ጉቦ ጠየቀኝ እየተቀበልከኝ እየቀረጽኩ ነው።
መንጃ ፈቃድ እኮ ነው ያልኩት።
ደፋር ነሽ የእውነት ማንም እንዲህ የሚያደርግ የለም።
መንጃ ፈቃድ እኮ ነው ያልኩሽ።
ጉቦ ነው እየተቀበልከኝ ያለው። ይኸው 200 ብር ጋር መንጃ ፈቃድ ትመልስልኛለህ ወይስ post ቪዲዮ?
እሺ፣ ሰላም ግቢ።
አንተም ሰላም ግባ። አንተም ሰላም ግባ።
በጣም ጥሩ አሽከርካሪ ነው። ሰላም ግቢ።
አንተም ሰላም ግባ brother።
ጥሩ መፍትሄ አይመስላችሁም? እንደዚህ በግቦ ላሰቃ እንደው ይሄ አልጠየቀም። የጠየቁ ሰዎችን አጋልጣችሁ በስልክ እየቀረጻችሁ ግን አይ አይ የሚሆን ነገር አይመስለኝም። የሚሆን ያልሆነ ነገር ነው የሚፈጥሩት።
ኧረ ይለያል በእናትህ።
እኔ የምልህ ቶማስ፣ ሴቶች በተሰበሰቡበት ክፍል ውስጥ ግን ብትገባ እኔን ትመርጠኛለህ?
ወይ አንቺን በሚገባ እንዴ።
ሴት የተሰበሰበበት ክፍል ውስጥ ምን ትሰራለህ ሲጀመር?
ከማን ቀዌዋቺ ተነሳብሽ።
አንቺ እዛ ውስጥ ነሽና ለዛ ነው አንቺ እዛ ውስጥ ስለሆንሽ መርጬ ላወጣሽ ለዛ ነው የገባሁት።
የምር እኔን ፈልገህ ነው የመጣው ወይስ ሌላ ሴት?
ግን አልገባም፣ ሲጀመር አልገባም።
እሺ ሲጀመር ውስጥ የማትገባው ውጪ ከማን ጋር?
ማንም የለም።
ድሮ መጠረጥ ነበር። አይገርምም? ማንን ነው የምታየው? አንቺ ለምንድን ነው የምትቀርጪው?
ኧረ እሱ ቅረጭ ብሎኝ ቶሚ
ቶሚ ቶማስ ነው ስሙ። እሺ ማን ሆነሽ ነው የምታቆላምጪው?
ወይ
አንተ ደግሞ ማነህ?
እኔ ነው
በእኔ ነው የምትዝናናው? እናንተ ራሱ ምንድን ነው የምታየው?
ኧረ እንዳትመጪኝ
አዎ አንተ አንቺ መዝናኛሽ
እንዳትመቺኝ እንዳትመቺኝ የቲ ኧረ እነዚህ ቀዌ ጠማማቱኝ። የምር ግን እንደዚህ አይነት ሴቶች እንዲህ ጥሩ አይደለም። ለጤንነታችሁ፣ ለኩላሊት፣ ለጨጓራ ምናምን ጥሩ አይደለም። ትንሽ ያሳምማል ይባላል። ቀንሱ።
Hello፣ እንዴት ነህ?
ደህና ነኝ።
Hello።
እባክህ የሆነ ነገር ላስቸግር ፈልጌ ነበረ።
ምን?
አሁን ያለሁበት ቦታ ኔትወርክ አይሰራም እና እባክህ ለእህቴ 10,000 ብር ትልክላታለህ? በጣም አስቸኳይ ጉዳይ ነበረ።
ኦ ያለሽበት ኔትወርክ አይሰራ? በቃ ችግር የለውም።
ልትልክላት ነው?
እኔ ያለሁበት ኔትወርክ ስለሚሰራ አንቺን እኔ ወዳለሁበት ይዤሽ እመለሳለሁ።
ይህ ልጅ በቃ ብዙ ቪዲዮችን ለማየት እየሞከርኩ ነበርና እንደዚህ የ10,000 ብር ጥያቄ ሲቀርብለት የሚመልሳቸው መልሶች እጅግ በጣም ደስ የሚሉ ናቸው። በቃ ተጠቀሙባቸው ለማለት ያህል ነው። Relationship ላይ ያላችሁ ወንዶች።
ተዋወቁ እንግዲህ ጓደኛዬ ነች። ይበቃል።
ቲሸርትሽ ያምራል ምናምን match ምናምን ነገር።
አዎ ደግሞ ጥቁር በጥቁር ያምራል። አመሰግናለሁ።
ስንተኛ ክፍል እያለሁ ነበር የሰጠሁሽ? ሰባተኛ ክፍል ምናምን ጠቦኝ ነው የሰጠኋት። ያ
Like ሱሪሽም baggy ምናምን እንደዚህ ብዙ አይደለም፣ baggy ሱሪ ነው
ያምራል።
ይሄ ሱሪ ማሚ እንዴት አልቅሼ እንደገዛችልኝ አስታውሳለሁ። እዚህ ወገቡ ጋር ይዞኝ ነው ማለት ነው የሰጠኋት ለሷ። ይሄ ትልትሉ ራሱ ማለት ነው ይሄ ትልትሉ ራሱ በቃ የሆነ ተደብሮኝ የሆነ ቀን ተልትየው ግን ያምራል፣ ፋሽን ሆነ። ያ በጣም ነው።
አይ ሾዳሽን match ማድረጉ ብቻ outfit ሽ ቆንጆ ነው። ጫማሽ ምናምን
ይሄ ጫማ አላስታውስም ስንተኛ ክፍል እንደሰጠሁሽ፣ ግን ወድጄው በቃ አልቅሼ ነው የተገዛልኝ ይሄ ጫማ ራሱ።
ምንድነው እኔ ነኝ እንትኑ አልሽ እንዴ?
ጠበበኝ ሰጠኋት።
እሷም ቢቀር ለነገሩ አይኖቿ like ቆንጆ አይን ነው ያላት አይደል?
አይኖቿ የህፃን ነው አይደል የሚመስሉት?
ቆንጆ አይን ነው ያላት።
የህፃን ነው አይደል የሚመስሉት?
ጀዝባ ጀዝባ ነውራን በአለጌ ምንድነው እንትን አለሽ በጣም እሳ እ?
ባቢ ዝርዝር ካለ ለ parking ስጠኝ።
ሲጀመር እዚህ ጋር አውርደኝ። እዚህ ጋር የተቀመጥኩት ጓደኛ እንጂ ካዝና አይደለሁም። ዝርዝር ብር እኛ ብቻ ነን የምንይዘው በራስህ ጉዳይ መስሎኝ ከቤት ና ውጣ ብላ ያወጣኝ።
አይደለንም።
ቆመን በተነሳን ቁጥር ዝርዝር ብር ስጠኝ፣ ዝርዝር ብር ስጠኝ አትበለኝ፣ አትበለኝ። የለኝም ዝርዝር ብር እንዴ! ወይ ዘርዝረህ ውጣ። አንዳንዴ ቅኔም ይመስለኛል ስድብም ይመስለኛል። እረፍ በቃ። እንዲህ አይነት ቀልድ አንቀላለድ እኔና አንተ። ዝርዝር ብር ስጠኝ። እንዲሁም ወርዳለሁ። ቻው።
ይሄ በቃ መኪና ኖሯችሁ ጀለሶቻችሁን ገቢና አስቀምጣችሁ ለምትገሸልጡ የ parking ይሄ ነው ለእናንተ። ዘርዝራችሁ ውጡ። ምን አገባን እኛ ትላለህ። ዙሪያ ጥምጥም።
ምን አዲስ? ኧረ ደስ ይለኛል። ስራ ምናምን ላመቻችና እደውልልሻለሁ። Hello፣ ነገ ሙሉ ቀን ስራ ስለማልገባ cover እንድታደርጊልኝ እሺ?
ምንም ችግር የለውም። Hello ዱርዬ፣ በቃ እባክህ ነገ ሙሉ ቀን ስራ ግቢ ስለተባልኩ አይመቸኝም። አዎ።
Hello ኬኳ።
ኧረ በለው መጣ።
ነገ ሙሉ ቀን free ነኝ እና ብንገናኝ።
ፕሮግራም ነበር ግን አንተ ካለህልኝማ እሺ። Hello ፍቅር። ወይ በእናትህ ማሚ እኮ ነገ must የሆነ ቦታ ካልሄድን ብላኝ።
ኧረ እንደገና አሁን ሊዞር ነው።
አይደብርህማ?
በቃ ማሚ ከሆነች ምን ማድረግ ይቻላል? በቃ ነገ እገባለሁ። እሺ።
እውነት? በቃ እሺ፣ እሺ፣ እሺ። ዱርዬ።
ወይ ቺኮ።
ኧረ ነገ በቃ ስራ ቀርቻለሁ። ሙሉ ቀን ሰፈር ነኝ። የምር ና በቃ።
በቃ እመጣለሁ። ስሚማ ኬኳ።
እንዴ!
በቃ በእናትሽ ነገ ያበደ ስራ አግኝቻለሁ እና ቀጠሮን እንሰራለን።
ምንድን ነው አሁንም ዞሮ እንገናኝ እንዳትለው ብቻ።
A few moments later.
ምንድን ነው የምትይኝ? ቆይ።
ግቢ አትግቢ፣ ግቢ አትግቢ። ምንድን ነው የምታወዛግበኝ? አንዴ እመጣለሁ፣ አንዴ አልመጣም። ወይ ና ወይ ቅር።
ምንድን ነው ልታስጨልኝ ነው እንዴ? አቦ እንደውም አልመጣም አልመጣም።
የምር እንደዚህ አይነት ሰዎች ይላል ግን ሰዎች በአካባቢያችሁ ላይ ያለውን ሰው ተጠንቀቁ ይላል ፈረንጅ። እንዲህ Part two cameraman yes.
Jarjarii suuta suuta taa'ina haasofsiisi akkasii. Aduu qabbaneeffattee ifirraa deemu wayi.
እንደ ካሜራማን ይችላል። ካሜራማኑ እንደው ይችላል ከነሱና mood ውስጥ ሆነ ስትቀርጽ እንግዲህ አየህ አይደል የእኛን ስራ ትላለህ።
ስለዚህ ልጨርሰው። እሺ፣ እሺ። እየጨረስሽ ቆይ እኔ ላሳይሽ። ሲጀመር አይችልም። ቆይ እኔ ወደ ኋላ ሆኜ እመራሻለሁ። ቆይ ቆይ ነይ ሳቢ፣ አሁን መሪውን ነው ወደ ግራ ነው የምታዞሪው። ጨርሹ እንደሱ።
ቁጭ ብለን አደረን እኮ ለእኔ ነው የሚታየኝ። እኔ አሳይሻለሁ። ቆይ።
ወደዚህ።
አሙዬ ጨረስ አድርጊው።
ወደ ኋላ ነይና እንደዚህ አዙሪው፣ እንደዚህ አጥላል ጠቅላል።
አዎ፣ እስኪ ወደፊት ሳብ።
እንጂ ማንን ትስማ?
2 hours later.
እንዴ! አረ ቢቀርባችሁስ drive ባታረጉ ፓርክ ባታችሁስ drive ባታረጉ ፓርክ ባታረጉስ እንዴ ምንድን ነው ይሄን ያህል የሚመራው? እውር እውር የሚመራው ነው እኮ በቃ የሚመራው የሚመራው እውር።
በ200 ብር አብረን እንዋል። ቤቱ በጣም ያምራል። በዛ ላይ አንዳንድ አስተናጋጆች ምግቤን አዘዝኩላቸው። ወዲያው ነበረ ምግቡ የመጣው። አንድ ምግብ መስሎ ኧረ
በ200 ብር ነው ያለው ወይስ ምንድን ነው?
ጥብሱ ብትል፣ ክትፎ ብትል፣ ዱለት ብትል፣ ጎረድ ጎረዱ፣ ጎመኑ፣ አይቡ አይቀር የለም። እንዳጠገባችሁኝ ጥጋበኛ የዘዘባችሁ።
እና በ200 ብር ይሄን ማሰብ ራሱ።
ፍለጠው።
ነገ ደግሞ በ100 ብር እንዴት እንደሚዋል አሳያችኋለሁ።
በነገራችን ላይ በጣም ቆንጆ ሀሳብ ይመስለኛል። ምክንያቱም ጭራሽ ክትፎ እድሜ ልክ ሳንበላ በስራ አጥነት ምክንያት ከምንቀመጥ በልተን ስራ ብንሰራ እንዴት ነው? ልጁ የሰጠን ሀሳብ በጣም ቆንጆ ነው። ጀማው ተጠቀሙበት።
የነቢል ኑር ታሪክ እንግዲህ ወደ social media ዓለም ከመቀላቀሉ በፊት ጎረቤታሞች ላይ ሰርቶ ነበር።
ቀኑ ሙሉ display ላይ
አንተ ያለ ጺም ሌላ ሰው አይደለ እንዴ የሚመስለው?
ቀኑ ሙሉ display ላይ የዋለ ኬክ አለ።
እሺ።
ማታ ላይ አንድ customer መጥቶ ኬክና ማኪያቶ አዘዘ። ምን ታደርጋለህ?
ሁለቱንም እሰጠዋለሁ።
ያው ኬኩ የዋለ ስለሆነ ማኪያቶ ብቻ ጠጥተህ ሂድ።
ተቆጡ ተቆጡ ተቆጡ።
ልታከስራት ነው
እኮ።
ቢያንስ ለአንቺ ነው የምሰጥሽ አትላት?
ያ
ላንቺ ነው።
እኔ ዋለ ኬክ ይወድልኛል።
ከዛ እንደዚህ ካስወጡት በኋላ ወደ social media ዓለሙ ተቀላቀለ።
መገለል እኮ ደስ ይላል አንዳንዴ።
Weird ቪዲዮዎች ይሰራ ነበር። ከዛ ግን advanced የሆኑ ቪዲዮዎች መስራት ጀመረ።
Luego sacarla y si me deja en mi cama, yeah.
አይ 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 ኦ የሆነ ቦታ እየሄደ ነው መሰለኝ።
En tu casa, yeah.
Okay.
En la escalera, yeah. Donde tú quieras, yeah.
አረ ነቢል መግቢያ እኮ 1000 ብር ነው።
ኦ የዛኔ 1000 ብር ውድ ስለነበር ነው። ለዛ ነው እንደዚህ ያለው። አይ ከዛ እንደዚህ አይነት ወጣ ያሉ skit ቪዲዮዎች እየሰራ ጀሞ ተመሰረተ። በኮሮና ሰዓት ሲቆጣጠሩት የነበሩት group።
Do you want the beef fillet or
What? እስቲ ድገመው።
Beef fillet.
Wow ፈረንጅ! አንድ skit ቪዲዮ ይሰራል፣ አንድ vlog ይሰራል።
Entertainment ውስጥ ያለ ሰው ፍቅር ይሳካለታል ብዬ
የተሳካለታል።
Entertainment ላይ ያለ ሰው ማለት ነው ፍቅር አይሳካለትም አሉ።
ዋ love Entertainment ውስጥ ያለ ሰው ፍቅር አይሳካለትም። We are living proof እንደሚሳካ።
እንደማይሳካ።
እንዲሁም best friend ነን የሚለው mood የጀመሩት እነሱ ናቸው አሉ። ከዛ እዛው ተጣሉ። ቡ
አቤላ
ፍቅረኛዋ ደወለ። እናም Life of አቤል ለዛ ነው ወደ እንትን ሄደው አሜሪካ ለንደን።
አሜሪካ ለንደን።
ከዛም እንደዚህ አይነት vlog ኦች እየሰራ በስተመጨረሻ 1.2 ሚሊዮን view ገብቷል በ vlog። Oh my God.
እስቲ ዱባይ ሀገር ለ5 ቀን
አንተ ያለ ጺም ሌላ ሰው ነው የሚመስለው። I would recommend minoxidil, link in my bio.
Prank እንደሆነ ካወቁ ይገሉኛል።
እሱ እነሱን prank አረጋለሁ ብሎ እራሱ prank ተደረገ። The plot twist አራራራራ።
በመጨረሻም ነቢልን prank
የመጨረሻውን ቪዲዮአቸውም ይሄ ነበር።
እንኳን ብዙም አልወደድኩትም። ይመቻችሁ። Peace.
ከዛም በስተመጨረሻ ጀመው ተበተነ። ያው social media ላይ የወጣ ነገር አይቆይም አይደለም የሚባለው። እኔ እንዲሁም ቆይ peace። እናም ነቢል ከጀሞ ጋር ከተለያየ በኋላ የራሱን company ከፍቶ social media ላይ ብቻውን እየተንቀሳቀሰ ነው። እንግዲህ የዛሬው ቪዲዮ ይመስላል። በሚቀጥለው ጊዜ ደግሞ የማን ታሪክ የሚሰራለት የምትፈልጉትን comment ላይ ጻፉልኝ። እስከዛ ድረስ ቻው ቻው።
ልብ የሚነካ ታሪክ ነው የነገርከን። ከምር በጣም ደስ ይላል። Specially የጀማውን ምናምን ነገር ሲያነሳ አልቻልኩም። በጀማ እየመጡ ብዙ ሰው ለምን እንደሆነ አይገባኝም፣ ግን ብቻ እንግዲህ መፍትሄ እንደሚኖረው እናስባለን። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ሰዓት ከቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። ይመቻችሁ። Wagwan፣ በሌላ ቪዲዮ እንገናኛለን። Peace out.